ሰላም፣ እንዴት አላችሁ የእግዚአብሔር ቤተሰቦች? ወንጌል ምንድን ነው? እንዴት ነው ወንጌልን የምንሰማው? ዳግም መወለድ ምንድን ነው የሚለውን ነው። ዛሬ ደግሞ በዚህ ክፍል ይዘን የምንመጣው conversion ወይም ደግሞ ንስሐ መግባትና ማመን ምንድን ነው የሚለውን እናወራለን ማለት ነው። ንስሐ እኛ ለወንጌል የምንሰጠው ምላሽ ነው። የመጀመሪያው ወንጌል በሰዎች አማካኝነት እግዚአብሔር ምን ያደርጋል? ለሰው ሁሉ ልጆች ይጠራል። ስለዚህ ወንጌል ማለት ስለ ልጁ ስለ ኢየሱስ ክርስቶስ ነው። እግዚአብሔር አብ አንድያ ልጁን እንዲሁ ሰጥቶናል ብለን አውርተናል። ስለዚህ የእግዚአብሔር ስራ ነው ማለት ነው። የእግዚአብሔር አብ ስራ ነው። ሰዎችን በኢየሱስ ክርስቶስ ለማዳን ያደረገው መንገድ ነው። ሁለተኛው የወንጌል ጥሪ አሁንም የእግዚአብሔር አብ ስራ ነው። እግዚአብሔር አብ ካልረዳን፣ ልባችንን ከፍቶ ለወንጌል ምላሽ እንድንሰጥ ካላደረገን ምን እንሆናለን ማለት ነው? ለወንጌል መቼም ምላሽ መስጠት አንችልም ማለት ነው። አሁንም የእግዚአብሔር አብ ስራ ነው። ሶስተኛው ደግሞ ዳግም መወለድ ነው። ዳግም ስንወለድ ሞተን ነበረ። ስለዚህ ለሞተው ማንነታችን እግዚአብሔር አብ በመንፈስ ቅዱስ አማካኝነት አዲስን ሕይወት ይሰጠናል ብለን ተናግረናል። ስለዚህ ሶስቱ ወንጌልም፣ effective call ወይም ደግሞ ሰው እንዴት ነው ለዚህ ወንጌል ምላሽ የሚሰጠው፣ ደግሞ ዳግም መወለድ ማን ላይ ነው depend የሚያደርገው? እግዚአብሔር አብ ላይ ነው፣ የመንፈስ ቅዱስ ስራ ላይ ነው ማለት ነው። አሁን ግን ንስሐ መግባት ወይም ደግሞ ማመን ማን ላይ ነው depend የሚያደርገው? እኛ ላይ ነው ማለት ነው። እኛ ለዚህ ሁላ ምላሽ የምንሰጠው ስራ ይሆናል ማለት ነው። ስለዚህ ንስሐ የወንጌል አንዱ አካል ነው። እኛ ለወንጌል የምንሰጠው ምላሽ ነው። ወንጌል በሰማን ጊዜ ኃጢአታችንን በመናዘዝ ክርስቶስን ለድነታችን መታመን ስንጀምር ምን አረግን ማለት ነው? ንስሐ ገባን፣ ከዛ ደግሞ አመንን ማለት ነው። ስለዚህ ወንጌል የመጀመሪያው ክፍል ላይ ስናወራ እኛ ኃጢአተኛ እንደሆንን ሊገባን ይገባል። እኛ ኃጢአተኛ ነን፣ እግዚአብሔርን በድለነዋል። ንስሐ እኛ ለወንጌል የምንሰጠው ምላሽ ነው። ወንጌል በሰማን ጊዜ ምን እናደርጋለን? ኃጢአታችንን እንናዘዛለን። ኃጢአተኞች እንደሆንን፣ እግዚአብሔርን ከዚህ ቀደም ስንበድለው እንደነበርን ልናምን ይገባል። ሁለተኛ ደግሞ ሌላው ይሄ ኃጢአታችን ልንከፍለው እንደማንችል ከገባን በኋላ ኢየሱስ ስለ እኔ ኃጢአትና በደል በመስቀል ላይ ከፍሎልኛል ብለን መታመን ስንጀምር የክርስትና ሕይወታችንን እንጀምራለን ማለት ነው። ስለዚህ ለውጥ የሚመጣው ከዛ ነው። እኛ ለዚህ እውነት ለወንጌል የምንሰጠው ምላሽ ይሆናል ማለት ነው። ስለዚህ ንስሐ ማለት መመለስ ወይም መለወጥ ነው። ድሮ እናደርገው የነበረውን ድርጊት እምቢ ብለን አቁመን ከእንግዲህ እኔ ለራሴ አልኖርም ለእግዚአብሔር ክብር ነው መኖር ብለን ስንጀምር ምን እናደርጋለን? ንስሐ እንገባለን ማለት ነው። ስለዚህ ንስሐ መንፈሳዊ ለውጥ ነው። ግን መንፈሳዊ ለውጥ ነው ስንል የህይወታችንንም ሙሉ በሙሉ ምን ያደርገዋል? ይነካዋል ማለት ነው። ከኃጢአት መመለስ ንስሐ ነው። ወደ ክርስቶስ ደግሞ መመለስ እምነት ነው። ስለዚህ እኛ ወንጌልን በሰማን ጊዜ አንድ ኃጢአተኛ እንደሆነን ሊገባን ይገባል። የእግዚአብሔር ቁጣ በእኛ ላይ እንደሆነ፣ ከእግዚአብሔር ቁጣ ደግሞ ለማምለጥ ስንሄድ መፍትሄው ኢየሱስ እንደሆነ ሲገባን እሱ ላይ ስንታመን ደግሞ ለውጥ ይመጣል ማለት ነው። ስለዚህ በዚህ ክፍል ውስጥ ዛሬ የምንማረው ሁለት ነገር ነው፣ ንስሐና እምነት። ንስሐ ምን ማለት ነው? እምነት ምን ማለት ነው? ስለዚህ እውነተኛ ንስሐ U-turn ነው። እውነተኛ ንስሐ ከእንግዲህ እናደርገው የነበረውን በሰይጣን መንግስት ውስጥ በነበረን ጊዜ የስጋን ፍቃድ፣ የስጋን አምሮት፣ የዓለምን መሻት እናደርግ ነበረ። ንስሐ ስንገባ ከእንግዲህ ከሰይጣን መንግስት፣ ከሰይጣን አገዛዝ ወጥቻለሁ፣ የስጋዬንም ፍቃድ የስጋዬንም አምሮት አላረግም። ከእንግዲህ ምንድን ነው የእግዚአብሔርን ፈቃድ ብቻ ልፈጽም እኖራለሁ ስንል ምን እያደረግን ነው ማለት ነው? ንስሐ እየገባን ኃጢአታችንን ተናዘን ኃጢአታችንን ደግሞ ጠልተናት ወደ ክርስቶስ ስንዞር ንስሐ ነው። ግን ደግሞ ንስሐ ብቻ በቂ አይደለም። ስለ ኃጢአታችን በመስቀል ላይ ሞቷል ብለን ስናምን ነው ምንድን ነው ማለት ነው። ስለዚህ እውነተኛ እምነት እውቀት፣ መስማማት፣ ክርስቶስን በግል ማመን ይጠይቃል። ክርስቶስን በግል ካላመንን በእውቀት level ካለ እውነተኛ እምነት አይደለም። ስለዚህ አራት ነገርን እንድናይ እፈልጋለሁ። የመጀመሪያው እውነተኛ እምነት እውቀት ብቻ አይደለም፣ ወይም ደግሞ እውቀት በቂ አይደለም ለመዳናችን። ምክንያቱም ብዙ ሰው ስለ ኢየሱስ ክርስቶስ ያውቃል። ከ2000 ዓመት በፊት እንደመጣ፣ ስለ ሰው ልጆች እንደሞተ information አለው። ሴጣንም ያውቃል። ያዕቆብ መልእክት ላይ ስናይ ሴጣን እንደሚያውቅ እናውቃለን። ስለ ኢየሱስ ሞትና ትንሣኤ ማወቅ በራሱ በቂ አይደለም ማለት ነው። ስለዚህ information ኑ ስላለን ንስሐ ገብተናል ወይም ደግሞ ኢየሱስን አምነናል ማለት አንችልም። ሌላው ደግሞ መስማማት ራሱ በቂ አይደለም። ወንጌል አዎ እውነት ነው ልክ ነህ ማለት በራሱ ምን አይደለም፣ በቂ አይደለም። ምክንያቱም ኒቆዲሞስ ኢየሱስ ጋር ሲመጣ ተስማምቷል። አንተ የምታደርገው ነገር እግዚአብሔር አብ ከእሱ ጋር ካልሆነ በቀር ማንም ሊያደርግ አይችልም ነው ያለው። ግን ኢየሱስ ምን ብሎ ነው የመለሰው? እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። ስለዚህ ለወንጌል ስለተስማማ አንድ ሰው ወይም ደግሞ አዎ እውነት ነው ልክ ነው ብሎ ምላሽ ስለሰጠ በራሱ እምነት አይደለም። ሌላው እውነተኛ የሚያድን እምነት በክርስቶስ ለኃጢአት ይቅርታ እንደሚያስገኝ ብሎም የዘላለም ሕይወት እንደሚያስገኝ ማመን ስንጀምር ነው ማለት ነው። ስለዚህ እውቀት በቂ አይደለም፣ መስማማት በቂ አይደለም። ግን አያስፈልጉም አይደለም ያለው፣ እውቀት ያስፈልጋል። ደግሞ ከወንጌል ጋርም ደግሞ መስማማት ያስፈልገናል። እኛ ኃጢአተኛ እንደሆንን፣ እግዚአብሔር ቅዱስ እንደሆነ፣ ኢየሱስ ክርስቶስ ብቸኛ መንገድ እንደሆነ፣ ከኃጢአት ከእግዚአብሔር ቁጣ ማምለጫችን ኢየሱስ ብቻ እንደሆነ ልንስማማ ይገባል። ግን እምነት ለዚህ ወንጌል የምንሰጠው ምላሽ ነው። Okay፣ ስለዚህ እኔ ለኃጢአቴ ኢየሱስ ክርስቶስ ሞቶልኛል ብዬ ማመን ስጀምር ምን እያደረግኩ ነው? ምላሽ ለወንጌል ምላሽ እየሰጠው ነው ማለት ነው። ስለዚህ በግሌ ኢየሱስ እንደሚያድነኝ ከዘላለምም ቁጣ እንደሚያድነኝ ማመን አለብኝ፣ ወይም በእርሱ ላይ መደገፍ አለብኝ። ሌላው ደግሞ በክርስቶስ ላይ ለድነቴ ሙሉ በሙሉ ልቤን መጣል አለብኝ። አሁን ብዙ ሰው ኃጢአት ሲሰራ አሁን ስትሞት የት ነው የምትገባው ሲባል ይጨንቃል። የት ነው የምገባው አላቅም የሚልም ሰው አይጠፋም። ግን እውነተኛ የዳነ ሰው ወይም ደግሞ ያመነ ሰው በእግዚአብሔር ፊት ስቆም ኢየሱስ ስለ እኔ ኃጢአት ስለሞተልኝ እሱን ነው ማምነው። በእኔ confidence ኤ በራሴ ስራ ላይ አይደለም። የእኔ confidence እስካሁን በኖርኩትም ህይወት ላይ አይደለም። የእኔ confidence በመስቀል ስራ ኢየሱስ የሰራልኝ ዕዳዬን ከፍሏል ብለን በኢየሱስ ክርስቶስ ስራ መታመን መተማመን ስንጀምር እምነት ማለት እሱ ነው ማለት ነው። ስለዚህ እንሰማለን፣ እንስማማለን። ከዛ ደግሞ ለዚህ እውነት ልባችን ማረፍ ስትጀምር፣ ልባችን መታመን ስትጀምር ምን አረግን ማለት ነው? አመንን ማለት ነው። ስለዚህ እምነታችን እውቀታችን በጨመረ ቁጥር ይጨምራል። አራተኛ ነጥብ ይሄ ነው። የመጀመሪያው ነጥብ እውቀት ብቻ በቂ አይደለም። ሁለተኛው ነጥቤ ደግሞ ምን ነበረ? መስማማት በራሱ በቂ አይደለም። ሶስት፣ እውነተኛ እምነት ምንድን ነው? እግዚአብሔር ኢየሱስን ሙሉ ቁጣውን፣ እኔን ይቆጣ የነበረውን ቁጣ ክርስቶስ ላይ ተቆጥቶታል፣ ከዚህ በኋላ ነፃ ወጥቻለሁ ብለን በክርስቶስ ስራ ላይ ሙሉ በሙሉ መደገፍ ስጀምር ምንድነው? አመንኩኝ ማለት ነው። በቃ ልቤን ጥዬ መኖር ስጀምር ከእንግዲህ ኩነኔ የለብኝም፣ ከእንግዲህ ኃጢአት የኃጢአት ባሪያ አይደለውም ብዬ መኖር ስጀምር አመንኩኝ ማለት ነው። የአራተኛው የእግዚአብሔርን ቃል እያወቅን በመጣን ጊዜ፣ እግዚአብሔርን በጣም እያወቅነው በመጣን ጊዜ ምን ይላል? እምነታችን መደገፋችን እየጨመረ እየጨመረ ይመጣል ማለት ነው። ስለዚህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይለናል ሮሜ 10 ላይ ስናነብ ማለት ነው። ስለዚህ እምነት የእግዚአብሔርን ቃል በሰማን ቁጥር፣ የእግዚአብሔርን ቃል ወንጌልን በሰማን ቁጥር ኢየሱስ ላይ ያለን confidence፣ ኢየሱስ ላይ ያለን መደገፍ እየጨመረ እየጨመረ ይመጣል ማለት ነው። ስለዚህ ሰውን ሁሉ ወደ church የምንሄደው፣ እሁድ እሁድ የእግዚአብሔርን ቃል የምንሰማው፣ Bible study የምናጠናው ምን እንድናደርግ ነው ማለት ነው? በክርስቶስ ላይ ያለን እምነት እለት እለት እንዲጨምር ነው ማለት ነው። ስለዚህ ባወቅን ቁጥር በጣም እንደገፋለን፣ ባላወቅን ቁጥር ምን ይሆናል? እምነታችን ይሳሳል ማለት ነው። ስለዚህ እምነትና ንስሐ አብረው የሚሄዱ ነገር ናቸው፣ ጓደኛሞች ናቸው።
እምነት ያለ ንስሐ፣ ንስሐም ደግሞ ያለ እምነት ከንቱ ነው። ጌታ ሆይ ኃጢአቴን ይቅር በለኝ ብዬ በቃ ከዚህ በኋላ ኃጢአት አልሰራም ብል ምን እየሆንኩ ነው ማለት ነው? ፈሪሳዊ እየሆንኩ ነው። በራሴ እየተማመንኩ ነው። ከእንግዲህ ኃጢአት የማልሰራው ምክንያት ኢየሱስ በመስቀል ላይ ቅጣቴን ስለተቀጣ ከእንግዲህ የኃጢአት ባሪያ ስላልሆንኩኝ ነው ማልሰራው ብለን ማመን አለብን ማለት ነው። ስለዚህ እምነት ከንስሐ ውጪ፣ ንስሐም ደግሞ ከእምነት ውጪ ከንቱ ይሆናል ማለት ነው። እውነተኛ ንስሐ ከልብ የመነጨ ጥልቅ ሐዘንን ያካትታል። ለኃጢአት ያለንን ጥላቻ ማሳየት አለብን። ደግሞም እውነተኛ የቆረጠ አቋም፣ ኃጢአትን ለመተው እውነተኛ የሆነ አቋም ልናሳይ ይገባል። ብሎም ክርስቶስን ብቻ ለመታዘዝ የተዘጋጀ ልብ ሊኖረን ይገባል ማለት ነው። ብዙ ሰዎች ንስሐን ሲያስቡት ምንድነው confession ወይም ደግሞ መናዘዝን ነው የሚያስቡት። ጌታ ሆይ ኃጢአቴን ይቅር በለኝ ብለው ከጸለዩ ንስሐ የገቡ ይመስላል። ንስሐ እሱ አይደለም። እውነተኛ የሆነ ጥልቅ ሐዘን፣ ጌታ ሆይ አንተን በድያለሁ ብሎ ከልብ የመነጨ ሐዘን ያስፈልጋል። ሁለተኛው ሐዘን ብቻ በቂ አይደለም። ኃጢአት የምናደርገውን ኃጢአት ልንጠላት ይገባል። ወይም ደግሞ እስከናካቴው የሆነ የሚያንገሸግሽ እንደሆነ ሬት ሬት እንደሚል ሊገባን ይገባል ማለት ነው። ሶስተኛው ደግሞ የቆረጠ አቋም ሊኖረን ይገባል። ከእንግዲህ እግዚአብሔርን ያሳዝናል፣ እግዚአብሔርን ይበድላልና ይሄንን ነገር አላደርግም የሚል ከልብ የመነጨ የቆረጠ አቋም ሊኖረን ይገባል። አራተኛው ነጥብ ንስሐ ሊይዘው የተገባው ክርስቶስን ለመታዘዝ የተዘጋጀ ልብ ያስፈልገናል ማለት ነው። ስለዚህ አንድ ነገር አይደለም። አሁን ብዙዎቻችን ኃጢአት ከሰራን በኋላ እናዝናለን፣ ሊደብረን ይችላል። በቂ አይደለም። የምር ማዘናችን በራሱ በቂ አይደለም። የምር ኃጢአትን እንጠላለን ወይ? እግዚአብሔርን የሚያሳዝን በእግዚአብሔር ላይ በእግዚአብሔር ክብር ላይ ማላገጥ ነውና እግዚአብሔርን በድየዋለሁ ብለን የምር እናዝናለን ወይ? ሌላው ደግሞ የምር ያንን ኃጢአት እግዚአብሔርን ያሳዝናል ብለን ስለምናስብ ለማቆም የተዘጋጀ ልብ አለን ወይ? ሌላው ደግሞ የምር ኢየሱስን ለመታዘዝ የተዘጋጀ ልብ አለን ወይ? ይሄ አራት ነገር ከሌለ ምን አይደለም፣ ንስሐ እየገባን አይደለም ማለት ነው። ስለዚህ አንድ ሰው ንስሐ ገባ ስንል እነዚህን ሁሉ ሊያካትት ይገባል ማለት ነው። ስለዚህ ንስሐ እና እምነት ምን ሊያደርግ ይገባል ማለት ነው? አንድ እውቀታችንን ሊነካ ይገባል። Intellectually በጭንቅላታችን የምር ኃጢአት እግዚአብሔርን የሚያሳዝን አጸያፊ ነገር ነው። ስለዚህ እኔ እግዚአብሔርን በድየዋለሁና ኢየሱስ ክርስቶስ ለሕይወት ያስፈልገኛል ብዬ ማመን አለብኝ። የመጀመሪያው ነው። እውቀቴን ሊኖር ይገባል። ምክንያቱም ቅድም እንዳወራነው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ወደ አይምሯችን ባስገባን ቁጥር፣ በሰማን ቁጥር፣ የእግዚአብሔርን ቃል ባጠናን ቁጥር እውቀታችን እየጨመረ እየጨመረ ይመጣል። ስለዚህ እሱ በጣም አስፈላጊ ነው። ግን እውቀት በራሱ ምን አይደለም፣ በቂ አይደለም። ሌላው ስሜታችንን ሊነካ ይገባል። የኃጢአትን አስጠሊታነት፣ የኃጢአትን መጥፎነት ምን ሊገባን ይገባል። እኛም በኃጢአት ምክንያት ልናዝን ይገባል። እግዚአብሔርን የሚያሳዝነውን ነገር እኛም ሊያሳዝነን ይገባል ማለት ነው። ሌላው ደግሞ የግል አቋም ያስፈልገናል። የግል አቋም ስላችሁ እግዚአብሔርን ስለሚያሳዝን ኃጢአት መጥፎ ስለሆነ ምንድነው እግዚአብሔርን አያስደስትምና ከእንግዲህ አልሰራም ብለን ልናቆም ይገባናል ማለት ነው። ስለዚህ እውነተኛ ንስሐ እነዚህን ይይዛል። እውነተኛ ደግሞ እምነት ከላይ እንዳልኳችሁ ያጠቃልላል ማለት ነው። ስለዚህ ንስሐ ገብተን ማቆም የለብንም። በክርስቶስ ሁሌ መደገፍ አለብን። ደግሞ እምነት ዝም ብለን በኢየሱስ አምናለሁ እኔ ድኛለሁ ብለን የንስሐ ሕይወት ከሌለን አልዳንም ማለት ነው። ስለዚህ ሁለቱም አንድ ላይ የሚሄዱ ነገር ናቸው። ከዛ ደግሞ እንድታስቡ የምፈልገው ንስሐና እምነት ወንጌል ስንሰማ ወይም ደግሞ ስንድን ያለ አይደለም። እለት እለት ነው የሚጨምረው። እለት እለት ንስሐ እንገባለን። እለት እለት እናምናለን። ባወቅን ቁጥር፣ የእግዚአብሔርን ቃል ባጠናን ቁጥር፣ ስለ ኢየሱስ በገባን ቁጥር ምን እያለን እምነታችን እየጨመረ እየጨመረ ይመጣል። ግን ያ ብቻ መሆን የለበትም። የክርስቲያን ሕይወት ምን መሆን አለበት ማለት ነው? በንስሐም የታጀበ ነው። እለት እለት ምን ማድረግ አለብን? በሰራነው ኃጢአት ተጸጽተን ንስሐ መግባት መቻል አለብን። ስለዚህ ሁለቱ እስክንሞት ድረስ፣ ከክርስቶስ ጋር እስክንገናኝ ወይም ደግሞ እኛ እስክንሞት ድረስ የክርስቲያን ሕይወት በሁለቱ የታጀበ ነው ማለት ነው። አምኛለሁ ብለን ወደኋላ ተመልሰን የምናስበው ነገር አይደለም። እምነታችን ዕለት ዕለት መጨመር አለበት። ደግሞ የንስሐም ሕይወታችን ኃጢአትን እየጠላን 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 መምጣት አለብን። ኃጢአትን ማድረግ እያቆምን እያቆምን፣ ኃጢአት እያሳዘነን በጣም መምጣት አለበት ማለት ነው። ስለዚህ እምነታችን በጨመረ ቁጥር ሕይወታችን፣ የንስሐም ሕይወታችን እንደዛው ይጨምራል ማለት ነው። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። በእውነት ደግሞ ላንተ ወንጌል ምላሽን እንድንሰጥ፣ በበቂ ሁኔታ ምላሽን መስጠት እንድንችል ትረዳን ዘንድ እለምንሃለሁ። ጌታ ሆይ፣ እኛ ኃጢአተኞች ነን፣ ደካሞች ነን። የእውነት የዕለት ዕለት የንስሐ ጊዜ ትሰጠን ዘንድ፣ በየቀኑ ንስሐ የምንገባበትን አቅምና ጉልበት ትሰጠን ዘንድ፣ ኃጢአትን መጥላት የምንችልበትን አቅም ትሰጠን ዘንድ፣ ኃጢአትን ማቆም የምንችልበትን አቅምና ጉልበት ጸጋህን ትሰጠን ዘንድ እለምንሃለሁ። ደግሞ በቃልህ አማካኝነት በአንተ ላይ ዕለት ዕለት መደገፋችን፣ በአንተ ላይ መታመናችን፣ በአንተ ላይ ትረስታችን ይጨምር ዘንድ ትረዳን ዘንድ እለምንሃለሁ። እባክህን ቃልህን እንድናጠና፣ ቃልህን እንድናቅ፣ ደግሞ አንድያ ልጅህን እሱን ኢየሱስ ክርስቶስን ከምንም ነገር በላይ ማወቅ እንድንችል ትረዳን ዘንድ እለምንሃለሁ። ስለዚህ ጊዜ አመሰግንሃለሁ። በልጅ በክርስቶስ ኢየሱስ ስም አሜን።
ማዶ ቲዩብ፣ ማዶ ማዶ ማዶ።